ሳትጸልይ እኮ ምንም ወዝ የለህም። አመዳም ነህ፣ ቡላ ነህ። ስትናገር ራሱ የምታወራው ሁሉ አንተንም ያደርቃል፣ ሰውንም ያደርቃል። ስትጸልይ ዘይት ከውስጥ ይፈሳል። ስትጸልይ የማይወድ ይወዳል። ስትጸልይ ታስፈሪያለሽ። ስትጸልይ ለጠላት ድንጋጤ ትሆናል። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ። ነገራችሁን ለሰው አትንገሩ፣ አታወያዩ። የእናንተን ነገር ሰው እንዲያይላችሁ ለሰው አትስጡ። እግዚአብሔር ለእናንተ ነገር የዛን ጊዜ መንገድ ያበጃል። ከዚህ በኋላ ያሉ አመታቶች፣ ወራቶች፣ ቤት፣ ትዳር እንዴት እንደሚቀጥል ልንገር በጸሎት። የእግዚአብሔር መንገድ የክብር መንገድ። የእግዚአብሔር መንገድ ላይ ኃጢአት መውጣት አይችልም። የእግዚአብሔር መንገድ ላይ እየተራመዳችሁ ፍላጻዎች፣ ውጊያዎች ሊመጡ ይችላሉ፣ ግን አይችሏችሁ። ከእግዚአብሔር መንገድ ጋር ስትሄዱ ያ መንገድ ላይ ክብር ነው ያለው። ያ መንገድ የጸሎት መንገድ ነው። የጸሎት መንገድ የህይወት መንገድ ነው። እግዚአብሔር ከሚጸልዩ ሰዎች ጋር ልዩ ዓላማ አለው፣ ልዩ አጀንዳ። የሚጸልይ ሰው ሊገፋ ይችላል፣ ሊጣል ይችላል፣ ሰዎች ላይወዱት ይችላል። የሚጸልይ ሰው እግዚአብሔር ድንገት እንደ ብርቅዬ እንቁ ይዞት ይወጣል። የእግዚአብሔር መንገድ ላይ ባዶነት የለም። የእግዚአብሔር መንገድ ላይ ጭንገፋ የለም። የእግዚአብሔር መንገድ ላይ ሞገስ ማጣት የለም። የእግዚአብሔር መንገድ ላይ መቅበዝበዝ የለም። በእግዚአብሔር መንገድ ላይ መንቀሳቀስ ስትጀምሩ ለመውጣት ይፈልጋሉ፣ ግን ሕጉ አይፈቅድም። የእግዚአብሔር ሕግ ሞትን በቤታችሁ ላይ አይፈቅድም። ድንገት መቆምን አይፈቅድም። ጭንገፋን አይፈቅድም። እርግማንን አይፈቅድም። ይመጣሉ እኮ፣ ሕጉ ግን ምን ያደርጋቸዋል? ይመልሳቸው። ዛሬ እነግርሃለሁ፣ እዛ መንገድ ላይ በክብር ትገባለህ። የወጡ ሕጎች ይመለሳሉ። አንተ ቤት ላይ የወጣ ሕግ ይመለሳል። ትዳርሽ ላይ፣ ጤንነትሽ ላይ የወጣ ሕግ ይመለሳል። ከጸሎት ከወጣ ብቻ ነው ጠላት እንደፈለገ አንተ ነገር ላይ የሚወጣው። ካልወጣ ግን ጠላት በአንተ ነገር ላይ መውጣት አይችልም። ጠላት የተለያየ ሕግ አለው። ብዙ የሞት ሕግ አለው። የመርገም ሕግ አለው። የመግደል ሕግ አለው። በእግዚአብሔር መንግስት ላይ ግን ሕጉ አይሰራም። ስለዚህ አጥብቀው ይጸልዩ ነበር። እየጸለዩ ያሉት ጴጥሮስ እስኪፈታ፣ ነገር ከጠላት እጅ እስኪወጣ ጸሎት አታቁም። ጠላት የያዘውን ትዳርሽን እስኪለቅ ጸሎት አታቁም። በራቸውን ዘግተው ይጸልዩ ነበር። በርህን ዘግተህ መጸለይ ከጀመርክ እግዚአብሔርን አውቀሃል ማለት ነው። በር ዘግቶ መጸለይ እግዚአብሔርን ማወቅ ማለት ነው። ምን ማለት ነው? ሰምቶም ይመልሳል። እኔ እዚህ ተንበርክኬ እዛ እየሰራ ያላል። ስትጸልይ ያንተን ጉዳይ ለእግዚአብሔር አስረከብክ ማለት ነው። እነዚህ ደቀ መዛሙርቶች ተቃዋሚ ሰልፍ አልወጡም። አይገደልም ብለው አልወጡም። አማካሪ ፈልገው አልወጡም። በር ዘግተው ከዚህ በኋላ አይሆንም ብለው መጸለይ ሲጀምሩ ሄሮዶስ የቆረጠውን ቀን እግዚአብሔር አልፎ መጣ። ቆርጧል፣ ነገ ብሏል። የተቆረጠውን ቀን እግዚአብሔር አልፎ መጣ። ነገ ነው ሲባል ሌሊት መጣ እግዚአብሔር። ይኸውላችሁ ወር እየጠበቀ ያለ ነገር አለ። 2 ቀን በህይወታችሁ እየጠበቀ ያለ ነገር አለ። በቃ ከ2 ቀን በኋላ እንዴት ሆናለሁ? በቃ ከ10 ቀን በኋላ፣ ከ50 ቀን በኋላ፣ ከ2 ወር በኋላ ሰይጣን የቀጠረው ቀጠሮ አለ። ጸሎት የሰይጣንን ቀጠሮ ያፈርሰዋል። ወታደሮች በር ላይ ቆመው ነበር። ሌሎችስ ወታደሮች ጴጥሮስ ጋር ነበሩ። ሁለት ወታደሮች። የተቆረጠ ቀን ስለሆነ ወታደሮች ግቢውን ሞልተዋል። የተቆረጠው ቀን ላይ እግዚአብሔር መጣ። ጴጥሮስ የሚሆነው ነገር ህልም ነው የመሰለው ይላል። የእውነት የሚሆን አልመሰለው፣ በህልሙ መስሎታል። ጸሎት ህልም እየመሰላችሁ እግዚአብሔር ነገራችሁን ያወጣል። የምድር ባለስልጣናት የያዙትን ነገሮች ጸሎት ሄድና ያስለቅቃል። አዋጅ በአዋጅ ይገለብጣል። ማይገለበጠው 127 ከተማ ሐማ ያወጣውን አዋጅ እያንዳንዱ ከተማ መርዶክዮስ እንደሚሞት ያውቃል። በዚህ ቀን መርዶክዮስ ይሰቀላል የሚል ፋይል እያንዳንዱ ቢሮ ገብተዋል። ሁሉም ማተም መጥተዋል። እዛ ጋም ገጭ አርጓል፣ እዛ ጋም ገጭ አርጓል፣ እዛ ጋም ጋ ጋ ጋ 127 ከተማ በሙሉ በፈረስ እየሄደ አየህ። ስትጸልይ መርዶክዮስ በጸሎት መፍትሄ እንዳለው አንድ የተወደደች አስቴር ርዕስም ልኳል። የሚጸልይ ሰው ምን ቀን እግዚአብሔር እንደሚገለብጥ አያውቅም። ምን ቀን ነገሩ እንደሚሰራ አያውቅም። ግን ድንገት ነገሩ እንደሚወጣ አያውቅም። ስለዚህ 127 ከተማ ሙሉ ከተማው ሐማን ይፈራል። የሚጸልየው መርዶክዮስ፣ ከእግዚአብሔር ጋር ህብረት ያለው መርዶክዮስ፣ ብሞትም ልሙት ብሎ አልነቃነቅ፣ ስፍራዬን አልቀይርም ብሎ የተቀመጠው መርዶክዮስ አምላኩን እየጠበቀ ነው። ጸሎት እግዚአብሔርን በታማኝነት እንድጠብቀው ያደርጋል። ጠብቅ ይልሃል እየመጣ ድምፁ፣ ጠብቅ ጠብቅ። መጸለይ ሲጀምር ከሰማይ ነው ድምፅ የምትሰማው። አልቋል ጠላት ሲል ጠብቅ ይላል። በቃ ጉዳዩ ሲል ጠብቅ ይላል። መዝገቡ ይገለባበጣል። ለካ ውለታ ያደረገለት መርዶክዮስ ነበር። ቶሎ ይጠራልኝ። ማን ነው በዚህ ውስጥ ያለው? ማን ነው እዚህ አደባባይ ያለው? ሐማ አለ፣ ይምጣ። ነገርን በነገር እግዚአብሔር በዛ ሌሊት ገለባበጠው።
የክብር ልብስ ለመርዶክዮስ ተባለ። በወጣበት ከተማ በሙሉ አለው መርዶክዮስን ጭነህ እሱ የለበሰውን አንተ ለብሰህ ጌጡን ሁሉ ለሱ አድርገህ ቀለበቱን ለሱ አድርገህ ሁሉን ነገር ለሱ አድርገህ በራስ አፍ እንዲደረጋል እያልክ አውጅ አለው። እሺ አለ። ያ ሁሉ ከተማ በፈረስ የዞረው ሰውዬ በእግር በእግር በነገር በአንተ ላይ የወጡ ጸሎት ነገሩን ይገለብጥና አንተን በክብር ሰረገላ ላይ ያስቀምጠና እነሱ በሄዱበት ክብር ላይ ቁጭ ብለህ እግዚአብሔር 2017 ታሪክን ይቀይረዋል። ኧረ የታወጀውን አዋጅ በአዋጅ ይገለብጣል። ለመጸለይ ለእግዚአብሔር ጊዜ ማሰጥ ከሆነ ሰይጣን ያንተን ጊዜ ተቆጣጥሯል ማለት ነው። ከሄሮዶስ እጅ የምታመልጠው ዛሬም የሄሮዶስ መንፈስ አለ። የብዙ ክርስቲያኖችን መንፈሳዊ ሕይወት የሚቆርጥ፣ የብዙዎችን ትዳር በፍቺ የሚቆርጥ ሄሮዶስ መልኩን ቀይሮ ነው የሚሰራው። አሁን አንገት አይደለም የሚቆርጠው፣ ከእግዚአብሔር ጋር ያለ ንብረት ነው የሚቆርጠው። እግዚአብሔርን የሚያገለግሉትን ፍርድ ቤት ወስዶ ያፋታል፣ ይለያል ከእግዚአብሔር። የእግዚአብሔርን ሀሳብ እንድትቃረን ያደርጋል። እግዚአብሔር ማይውልበት ቦታ ይውላል። ሺሻ ሰፈር ያኖራል፣ ጋንጃ ሰፈር ያኖራል። ሌላ ህብረት ነው የምትለማመደው ጸሎት ካቆም። ከጸሎት ውጪ ያሉ መንገዶች የጥፋት መንገዶች ናቸው። ዛሬ ብዙ አይነት ድምፅ ወደ ቤታችሁ መጥቷል። ያ የጠላት ሕግ ዛሬ ይገለበጣል፣ በኢየሱስ ስም ይገለበጣል። እንደዚህ አያለሁ። ጠላት ያወጣ ፋይል ሲቃጠል አያለሁ። በቤታችሁ ላይ የወጣ ፋይል ሲገለበጥ አያለሁ። መርዙን ይዞ የወጣ አውሬ ሲወድቅ አያለሁ። ኢየሱስ ክርስቶስ ያድናል።